ዋና ዋና ዜና። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር መመስረቱን ተከትሎ ወርቃማ ተጋድሎች በማድረግ በርካታ ድሎች መመዝገባቸውን ክፍለ ጦሩ አስታወቀ። የጣናው መብረቅ ብርጌድ 3 ካምፖችን በመቆጣጠር 12 የአረመኔው ሰራዊት አባላትን በባህር ዳር ብርጌድ አማካኝነት ተቀላቀሉ። በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወክ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለንም፣ በዝምታችን ውስጥ ያለውን ስራችንን መመልከቱ ይጠቅማል አለ የአማራ ፋኖ ብሔራዊ ኃይል የወቅታዊ ጉዳዮችን ምክንያት በማድረግ ባወጣው መግለጫ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሁለተኛ መይሳው ካሳ ኮር ቋራ ኦሜድላ ክፍለ ጦር ከአውደ ውጊያ ጎን ለጎን የልማት ስራዎችን እያከናወነ መሆኑን ለዓለም አቀፍ ፋኖ ሚዲያ አስታወቀ። ጤና ይስጥልን። ይህ የፋኖ ድምፅ ነው። ከዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን አማካኝነት ወደ እናንተ ውድ አድማጭ ተመልካቾቻችን አይንና ጆሮ የሚደርሰው የእኩለ ቀን መዋለ ፋኖ ዜና ጥንቅራችን እነሆ ጀምሯል። ወንዳለ ቢክስ ነኝ። ቀደም ሲል የነገርናችሁን አበይት መረጃዎች በዝርዝር እየነገርናችሁ ቆይታ እናደርጋለን። እናንተም እስከ ፍጻሜው ድረስ አብራችሁን ቆዩም። ቀዳሚ ወዳልነው መረጃችን ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል ወቅታዊ ጉዳዮችን በተመለከተ መግለጫ ይዞ ወጣ። በመግለጫውም በተሸከምነው የህዝብ ኃላፊነት ጀርባችን ሳይጎብጥ በሚወረወሩ የሐሰት ፕሮፓጋንዳዎች ሳንታወቅ በጠላት የእጅ አዙር የየቀን አጀንዳዎች ዓላማውን የሚስት ትግል የለም፣ በዝምታችን ውስጥ ያለውን ስራችንን መመልከቱ ይጠቅማል ብሏል። ተጨማሪ ዘገባ አለን። አማራ ዘለግ ያሉ አዝማናትን የተሻገረ በሀገረ መንግስት ግንባታ፣ በሀገር ሉዓላዊነት ጥበቃ፣ በጀግንነትና በስልጣኔ የተንቆጠቆጠ ታሪክ ያለው ህዝብ ነው። ከምንም በላይ ለክብረ ሰብ ያለው ስነ ልቦናዊ ውቅር፣ ጥብቅ ማህበራዊ መስተጋብር መፍጠሪያ የባህል፣ የሃይማኖታዊ፣ የማህበራዊ እሴት አምዶቹ ከሁሉም ማህበረሰብ ጋር በሰላማዊ መንገድ እንዲኖር ከማስቻሉን ባሻገር ለሌላው የማህበረሰብ ክፍልም ያለ ስስት አውርሷል። ስለሆነም አማራው በአማራነት የሚገለጽባቸው ድርብርብ ረቂቅ ተመጋጋቢ ባለረጅም ዘመን የማንነት መገለጫዎች ያሉት ህዝብ ነው። አማራውና አማራነት ከልዩ ልዩ ፖለቲካዊ፣ ማህበራዊ፣ ምጣኔ ሀብታዊ ፍልስፍናዎች ቀድመው ከመኖራቸውን ባለፈ ዓለምን፣ ሰውን፣ ተፈጥሮን መመልከቻ ቋሚ ፍልስፍናዎችም ያሉት ድንቅ ህዝብ ነው ሲል ይጀምራል የአማራ ፋኖ ብሔራዊ ኃይል ይዞት በወጣው መግለጫ። በመሆኑም ይልና ሲያስከትል አማራውን እንደ ህዝብ፣ አማራነትን እንደ ማንነታዊ መመልከቻ፣ የአማራ ብሔርተኝነትን እንደ ትግል መቀንበቢያነት ስንመለከት እንደ ህዝብ የነበረንን የረጅም ዘመን ታሪክ ሳንቆነጻጽልና ሳናሳንስ ከአማራዊ ሰውነቱ ጋር የተጣበቁ ህያው ብዙ ማንነቶችን ሳንነጣጥልና ሳንገነጣጥል ጥልቅ ማህበረሰባዊ መስተጋብር የበቀለባቸውን የስነ ባህል፣ ትውፊት፣ እሴትና ሃይማኖት የምንመረምርበት ሰፊ ንባብ፣ ጥልቅ ምርምር፣ ሀቀኛ ምልከታ ያስፈልጋል ብሏል። የአማራ ህዝብ የህልውና ትግል ዓለም አቀፋዊ መነሻ ባላቸው ጸረ አማራ ኃይሎችን ተጸንሶ የእኛን ሎሌዎችና ሆዳደር ቅጥረኞችን ደቅሎ ከተፈጥሯዊ ሰውነታችን እስከ ዘርፈ ብዙ አማራዊ ማንነቶቻችን፣ አማራዊ አሻራዎቻችን እንዲሁም አጽመ ርስቶቻችንን የማጥፋት፣ የመደምሰስ እና የመንጠቅ ስርዓታዊ ውንብድና እየተፈጸመበት የኖረን ማህበረሰብ የመታደግ አስገዳጅ ተፈጥሯዊ ተግባር ነው ብሏል። አፋብኃ ይዞት በወጣው መግለጫ የህልውና ትግላችን ከሀቅ እንዳይዛነፍ ከታሪካዊ፣ ከባህላዊ፣ ከማንነታዊ፣ ከሃይማኖታዊና መሰል የአማራነት መገለጫዎች የነጠፈ አረዳድ ሳንይዝ የሐሳውያን ሴራ ያለአዋቂዎች ጩኸት የማይሸረሽረው ዓለም ባወቀው ፀሐይ በሞቀው የአማራነት እውቀት፣ እሴት፣ ሰብአዊነትና ልዕልና ላይ የቆመ እንደሆነ ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ በጽኑ ያምናል ነው ያለው። ተቋማችን የእያንዳንዱ ድርብርብ ሴራ ምንጩ፣ የእያንዳንዱ ዲስኩርና ጩኸት ባለቤት በአማራ ህዝብ የህልውና ትግል ላይ የሚያላግጡ አንድም የሚቆምሩ አካላት ትግላችን የቆመባቸው ድርጅታዊ አምዶች እውነት፣ እውቀትና ጠንካራ መክንዮ መሆናቸውን መግለጽ ይወዳል ነው ያለው። ስለሆነም ከህልውናው ትግላችን ውጭ አጀንዳ የለንም። የሴራ ድር ለሚተበትቡ ሐሳዊ ቁማርተኞችም ሀቅን ይዘናልና ጆሮ የለንም። በድንቁርና ጥልቁን አማራነትን ለሚያሳንሱ አሻንጉሊቶችም እንዲያነቡ፣ እንዲማሩ፣ እንዲመረምሩ ከመምከር ውጭ ጊዜ የለንም ብሏል። ጠቅለል ባለመልኩ የህልውና ትግላችን በቁንጽል አረዳዶች ሊያሳንሱት ሊያጠለሹት የሚሹ አካላት አበባው ለፍሬ ሳይበቃ የመቅጠፍ እኩይ ተልእኮ በመሆኑ ከድርጊታቸው እንዲቆጠቡ እንመክራለን ብሏል።
የአማራ ፋኖ ብሔራዊ ኃይል አፋብኃ የህልውና ትግሉን በመሪ ታጋይ ድርጅትነት እየመራ የህዝባችንን ህልውና፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጥያቄዎችን በዘላቂነት ምላሽ እንዲያገኙ የሚሰራ ተቋም ነው ስንል ጸረ አማራ ስርዓታዊ አስተሳሰቡንና ቡድኑን ጨምሮ ለስር ነቀል ለውጥ የሚታገል መሆኑን በአጽንኦት መግለጽ እንወዳለንም ሲል አክሏል። አማራውና አማራነት የህልውና፣ የፍትህ፣ የነጻነትና የእኩልነት ጥያቄዎች የሚረጋገጡት በህዝባችን ላይ ሲፈጸም የኖረውና እየተፈጸመ የሚገኘውን የዘር ማጥፋት ስርዓታዊ ተግባርን፣ የአማራነት መገለጫዎች ላይ የደረሰ መንግስታዊ አውዳሚነትና እንዲሁም ርስት ጉልትን የመንጠቅ መንግስታዊ ውንብድናን እውቅና ሰጥቶ የጦር ወንጀል የዘር ማጥፋት ድርጊት ፈጻሚዎችን ለህግ አቅርበው ዜጎች በሰላም ወጥቶ የሚገቡባት፣ በፍትሐዊነትና እኩልነት የሚለሙባት፣ ዜጎች በማንነታቸው፣ በፖለቲካዊ አመለካከታቸው፣ በብዙሃ ባህልና ብዙ ሃይማኖት ተከብረው የሚኖሩበትና ሀገርና ስርዓተ መንግስትን ከሌሎቹ ኢትዮጵያውያን ጋር መመስረትና አማራውን አማራነት በሀገራችን ውስጥ ነጻነታቸው ተከብሮ፣ ህልውናቸው ተረጋግጦ፣ ፖለቲካዊ ተሳትፏቸው ተከብሮ፣ ኢኮኖሚያዊ ተጠቃሚነታቸው ተረጋግጦ ማየት ደግሞ ድርጅታዊ ራዕያችን መሆኑን መግለጽ እንፈልጋለን ያሉ የአማራ ፋኖ ብሔራዊ ኃይል ከሌሎች አካላት ጋር የሚሰራባቸውን ዝርዝር ቁልፍ ጉዳዮች በተመለከተ በቅርብ ቀናት ይፋ በምናደርገው ድርጅታዊ አቋም ወይም ማኒፌስቶ የምንገልጽ ይሆናል ሲልም አክሏል። በሌላ በኩል ደግሞ የአማራ ህዝብ የህልውና ትግል ለሰብአዊ ህልውናችን እንዲሁም ስርዓታዊ ውድመትና ጥፋት የታወጀበትን የአማራነት የታሪክ፣ የባህል፣ የሴትና የብዝሃ ሃይማኖት ተጋምዶዎችን እየነጣጠሉ ለእኩይ ፍላጎቶቻቸውና ስርዓታዊ ቅጥረኝነታቸው ፍጆታ ለማዋል ጥልቅና ጥልቅ ዓላማና ራዕይ ያለው ትግላችንን ለማሳነስ መሞከር የተነቃበት በር ስለሆነ እኛም አውቀናል፣ ጉድጓድ ምሰናል ማለት እንፈልጋለን። ከምንም በላይ የፋኖ ትግል ሃይማኖታዊ መልክ ያለው ሳይሆን ጸረ አማራ፣ ጸረ ነባር እምነት፣ ጸረ ነባር ባህልና እሴት የተጠናወተውን መዋቅራዊ አሸባሪ ቡድንን የማስወገድ ትግል መሆኑን ሁሉም የህልውና ታጋይና ህዝባችን በውል የሚገነዘበው ሀቅ ነው ነው የሚለው። መላው ታጋይ በመላው ኢትዮጵያ የወደሙትንና እየወደሙ ያሉትን አብያተ ክርስቲያናትና መስጊዶች፣ በአማራዊ ማንነታቸው የተጨፈጨፉትን ሙስሊሞችና ክርስቲያኖች በውል ያውቃል። የህልውና ትግላችን ባለብዙ ፈርጅ ግን ደግሞ ብዙም በአንድ አማራነት ገምደን የምንታገልለት እንጂ አንድ ወይም ሁለት የአማራነት ሰበዞችን እየመዘዙ መጮህ በህዝብ ላይ የታወጀውን የዘር ማጥፋት መንገድ እንደመደገፍ የምንመለከተው ይሆናል ብሏል። ምክንያቱም ይላል አመክንዮውን ሲያስቀምጥ፣ አማራና አማራነት ጥልቅ እውቀትና ፍልስፍና እንዲሁም አረዳድን ይፈልጋልና ነው። ስለሆነም የአማራ ፋኖ እውነት፣ እውቀትና ጠንካራ አመክንዮ ላይ የተመሰረተ ነው ስንል እንዲህ ባሉ የተንኮል መንገዶች የሚፈስ አካል እንደሌለ ድርጅታችን አስረግጦ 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 ማሳሰብ ይወዳል ነው ያለው። በህልውና ትግላችን ላይ በአብይ አህመድ እግር ስር ከተኮለኮሉ የብአዴን ልዑካን እስከ ማህበራዊ ሚዲያው መንጋ የተናበበ ዘመቻ በትግሉ ሰማዕታት አጥንትና ደም አለትነት ላይ የተተከለ ትግል ስለሆነ ያለ ድልና ያለ አሸናፊነት የሚታጠፍ ጉልበት የሚመለስ ቃታ ፈጽሞ የለንም። በመጨረሻም የአማራ ፋኖ ብሔራዊ ኃይል አፋብኃ በጠላት ላይ ወቅትን የዋጀ ወታደራዊና ፖለቲካዊ የበላይነትን እየተጎናጸፈ ባለበት ሰዓት ያለፈውን ክረምት አዘናግተው ጠላትን እንደታደጉት መሰል ተንኮልን ያነገበ ሴራም እንደሆነ መላው ህዝባችንና ሰራዊታችን ሊገነዘበው ይገባል ብሏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ክረምቱ ሳይወጣ ቅንጅታዊ ኦፕሬሽኖችን እየፈጸመ ገዢ ወታደራዊ ቀጠናዎችን እየተቆጣጠረ መሆኑ ያስደነገጣቸው አካላት የገመዱት የሴራ ገመድ ራሳቸውን አንቆ ከመጣል የተሻገረ ፋይዳ እንደሌለው ስለምናምን የጀመርነውን ትንቅንቅ አጠናክረን እንደምንቀጥል እናረጋግጣለን ብሏል። አማራዎች ብንሆንም አማራነት ላይ ያለንን አተያይ ማስተካከል የምንችለው ግን አዋቂዎችን ወይም ልሂቃንን ጠይቀን የታሪክ ድርሳናትን አገላብጠን በማህበረሰባችን ውስጥ የሚገኙ ሕያው ምስክሮችን በትሁት ስነ ልቦና መዝነን ወደኋላ ታሪክን ዛሬ ላይ እንደሆነ ያሉ ተጨባጭ እውነቶችን ነገን የታቀዱብንን የፍጹም ጥፋት እቅዶችን መርምረን መጓዝ እንጂ የደመ ነፍስ የደቦ ጩኸት ያለ እውቀት ጉዞ ደርግን፣ ኢህአዴግን እና ብልጽግናን ወልዷል። ዛሬ ግን እንደ ትላንቱ አይደለም። በእውነት በእውቀትና በብርቱ አመክንዮ እየፈተሽን በመራመድ ለድል እንበቃለን። ህልውናችን በተባበረ ክንዳችን ሲል የአማራ ፋኖ ብሔራዊ ኃይል በወቅታዊ ጉዳይ ይዞት የወጣው መግለጫ ያሳያል። እኛም ወደ እናንተ ጆሮ አድርሰናል። ውድ አድማጭ ተመልካቾቻችን ወደ ሌላኛው መረጃዎቻችን እንሸጋገራለን። የጣናው መብረቅ ብርጌድ 3 ካምፖችን መቆጣጠር ሲችል 12 የአረመኔው ሰራዊት አባላትን ባህር ዳር ብርጌድን መቀላቀላቸውን የአማራ ፋኖ በጎጃም አስታወቀ። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዛሬ ባደረገው ማጥቃት 3 ካምፖችን መቆጣጠር ችሏል። ለብዙ ጊዜ በጠላት ቁጥጥር ስር ሆኖ የቆየውን መሸንቲ መቶ ካብ፣ ከኤርፖርት አካባቢ የሚገኘውን ጨንጭር አካባቢ ያለውን ካምፕና ባህር ዳር ከተማ 3 ኪሎ ሜትር ርቀት የራዳር ጥበቃ ያለበትን ወገልሳ ካምፕ መቆጣጠር ተችሏል ብሏል። ጥቃቱን ለመከላከል ወደ ደና ማርያም አምስት አቅጣጫ ከሰሜን አቅጣጫ፣ በአማሪት ጉግ ከመሸንቲ አቅጣጫ፣ ከጨንታ አቅጣጫና ከባህር ዳር በወገልሳ በኩል የተንቀሳቀሰ ቢሆንም አይበገሬዎቹ ድባቅ በመምታት ለብዙ ጊዜ ይዘውት የነበረውን ካምፕ መቆጣጠር ችሏል ያለው። የቀበሌ አስተዳዳሪውን፣ የሚልሻ ጠርናፊውንና የደህንነት ኃላፊ የሆኑትን የአንዳሳ ቀበሌ አመራርና ሚልሻዎች የአርበኛ ዘመነ ካሴ ጥሪን ተቀብለው 12 የአረመኔው ሰራዊት አባላት ባህር ዳር ብርጌድን ተቀላቅለዋል ነው ያለው። ብርሃን አሰፋ የቀበሌው ሊቀመንበር፣ ሲሳይ ዳኘው የሚልሻ ጠርናፊና መረጃና ደህንነት፣ አበበ አጥናፉ ዘለቀም፣ ዘመን ካሳሁን ይግዛው፣ ደሴ ጣሰው ላቀው፣ ታረቀኝ ካሴ ወንዲፍራው፣ ሙሉ ወንዳፍራው፣ ጥላሁን ተረፈ ታዬ፣ ታፈረ ፈንቴ አብተው፣ አበይ ነው ታረቀኝ ካሴ፣ ገብሬ መኳንንት ንግሩ፣ ጌትነት አድማሱ ተሰራ የሚባሉ በይፋ ፋኖን ሲቀላቀሉ አቀባበል ተደርጎላቸዋል ብሏል። የአማራ ፋኖ በጎጃም ባደረሰን መረጃ መሰረት በዚህ ቀጠና ብቻ ሳይሆን በተለያዩ የጎጃም ፋኖ በሚንቀሳቀሱባቸው አውደ ቀጠናዎችም ስቦ መምታት፣ ስቦ ማስከዳት የሚለው የዘመነ ካሴ ጥሪና የጦር ስትራቴጂን በመቀበል በርካቶች እጃቸውን ከነሙሉ ትጥቃቸው ለፋኖ እየሰጡ ይገኛሉ። በበርካታ አውደ ውጊያዎችም የፋኖ ኃይል ድል እየቀናቸው ግስጋሴያቸውን ቀጥለዋል። ውድ አድማጭ ተመልካቾቻችን ወደ ሌላው ዝርዝር መረጃችን ተሸጋግረናል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሁለተኛ መይሳው ካሳ ኮር ቋራ ኦሜድላ ክፍለ ጦር ከአውደ ውጊያ ጎን ለጎን የልማት ስራዎችን እያከናወነ መሆኑን አስታወቀ። ሰሞኑን በቋራ ሲደረግ በሰነበተው አውደ ውጊያ ከፍተኛ ኪሳራ ያስተናገደው የአገዛዙ ጦር የእርስ በርስ ግጭት ውስጥ መግባቱ ታውቋል። የአገዛዙ ከፍተኛ ወታደራዊ አዛዦችና የብአዴን አመራሮችም እርስ በርሳቸው መታኩሳቸው የተሰማ ሲሆን ከፍተኛ ጉዳት ደርሶባቸዋል ተብሏል። በዚህና በአሁናዊ ቆይታና ሁኔታዎች ላይ በተመለከተ የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የሁለተኛ መይሳው ካሳ ኮር የቋራ ኦሜድላ ክፍለ ጦር የህዝብ ግንኙነት መምሪያ ኃላፊ የሆነው ፋኖ አስቻለው አለባቸው ለዓለም አቀፍ ፋኖ ሚዲያ በወቅታዊ መረጃዎችን አጋርቶናል። ጤና ይስጥልን አርበኛ አስቻለው አለባቸው፣ እንደምን አለህ? በወቅታዊ ጉዳዮች ላይ የቋራ ኦሜድላ ክፍለ ጦር እያደረጋቸው የሚገኙ እንቅስቃሴዎችና የማህበረሰብ ኃላፊነትን ለመወጣት የሚያደርጋቸው እንቅስቃሴዎችን በተመለከተ ለአድማጭ ተመልካቾቻችን መረጃውን በቀጥታ አድርስልን። መጀመር ትችላለህ።
አመሰግናለሁ። እንግዲህ አርበኛ አስቻለው አለባቸው እባላለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ መይሳው ካሳ ሁለተኛ ኮር የቋራ ኦሜድላ ክፍለ ጦር ህዝብ ግንኙነት ኃላፊ ነኝ። እንግዲህ እንደተለመደው ሁሌም ቢሆን በጣም ከልብ በመጀመሪያ እንደው ከልብ እያመሰገንኩኝ በተለይ ግሎባል ፋኖ ሚዲያ ወይም ዓለም አቀፍ ሚዲያን በጣም ከልብ ነው የምናመሰግነው። ሌሎችን ሚዲያዎች በተመሳሳይ እናመሰግናለን። ሁሌም ከትግላችን ጎን ስለሆናችሁና የትግሉ አካልም በመሆናችሁ ከልብ ነው የምናመሰግነው። እንግዲህ ይሄን ካልኩኝ እንግዲህ ከሐምሌ 22 ጀምሮ እስካሁን የተገኙ የድል ውጤቶችንም በየሰዓቱ እያደረስናቸው ቆይተናልኝ። ሰሞን ደግሞ እንግዲህ ካገኘናቸው ከድሉ ጎን ለጎን ደግሞ ያገኘናቸው በጣም ይበል የሚያሰኝ የብርሃኑ ጁላ ወታደር በተለይ በድዋባ ዙሪያ ላይ ቲካካ ወንዝ ከተባለ አካባቢ ላይ የመጨረሻ በዳግማዊ ቴዎድሮስ ብርጌድ በተደረገው ከፍተኛ እልህ አስጨራሽ ኦፕሬሽን በርካታ ድሎች እንደተመዘገቡ አድርሰናቸዋልኝ። አሁንም የዚህ አካል የሆነው በቲካካ ወንዝ ላይ መሽጎ የሚገኘው የብርሃኑ ጁላ ወታደር እንግዲህ እኛ ቋራ ምድር ላይ ገብተን እንደማንወጣ አውቀን ነው የመጣ ነው። ስታመጡንም መውጫና መግቢያውንም አናውቀውም። ወዴት እንደምንሄድ ወዴት እንደምንመለስ በማናውቀው መልኩ አመጣችሁ አስጨፍጭፋችሁናል። አሁንም ከቻላችሁ ቀሪዎች ወንድሞቻችን አትርፉ፣ ሌላ ቦታ የምንሄድበትን ነገር ፍጠሩ በሚል ከፍተኛ ውዝግብ ተፈጥሯልኝ። እዛው ያለው አመራር ወደ ገለጎ መሄድ አለባችሁ የሚል ነበር። ገለጎም የታፈነ መውጫ ያጣ ቦታ ላይ እንዴት ወስዳችሁ ጭራሽ የተረፍነውን ታስጨርሱናላችሁ በሚል አለመግባባት እዛው ላይ ከፍተኛ አመራሮች እርስ በርስ እንደተመታቱ ለማረጋገጥ ሞክረናል። በስም ዝርዝር ለማድረስ እንግዲህ ከተወሰኑ ወይ ነገ ወይ በተወሰኑ ቀናት እናደርሳቸዋለን። እዛው ከፍተኛ አመራሩም የእነሱ አጃቢዎችም የተመታቱበት ሁኔታ ሰምተናል ማለት ነው። ይሄ እንግዲህ የድል ውጤቱ ነው ማለት ነው። ነብሮ ብርጌድ በበሙር ግንባር፣ ዳግማዊ ቴዎድሮስ ብርጌድ ደግሞ በድዋባ ግንባር ባደረጉት አውደ ውጊያ ተስፋ ስለቆረጠ አማራጭ እርስ በርስ እየተመታታ እንደሆነ ይሄን መላው የአማራ ሕዝብና ደጋፊዎች እንድታውቁልን ነው። በመቀጠል እንግዲህ ጎን ለጎን የሲቪል አደረጃጀቱን እየሰራንበት እንደሆነና የፍትህ መዋቅሩን የቀበሌ መስተዳደርና የፋኖ የፍትህ መዋቅሩን እንዳደራጀን ቀደም ብለን አድርሰናል ለሁሉም አድማጭና ተመልካች።
አሁን ደግሞ ጎን ለጎን ምንጊዜም ቢሆን ሀገረ መንግስቱን ተቀብለናል ብለን መናገር ማጋነን አይሆንብን። በርካታ ከተሞችን በተለይ ሰሜን አማራ ቀጠና የተቆጣጠረ መሆኑን ሁሉም የሚያውቀው ነው። እኛም እንደ ቋራ ኦሜድላ ክፍለ ጦር ጎን ለጎን የልማት ስራዎችን እንዲሰሩና እየሰራንም ስለምንገኝ ከዚህ በፊት ባለፈው አመት በሙር ወደ ፋርሿና ሙግጭት እስከ አለፋ የሚያገናኘውን የጠጠር መንገድ የጥገና ስራዎች እንዲሰሩ ክፍለ ጦራችን በጣም አበክሮ ሰርቷል ማለት ነው። ይሄም ተገልጋዩ በአግባቡ ይጠቀምበት ይገኛል ማለት ነው። በአሁኑ አመት ደግሞ በሰሞን ያለቀው ከብኛኛ ቁጥር 4 የኢንቨስትመንት area ከመሆኑ አንጻር አርሶ አደራችን ነጋዴው ማህበረሰብ እንዳይሰቃይ መንገዶችን በተገቢው ሁኔታ እያሰራን ነው፣ ሰርተን አጠናቀናል። በዚህም ሊመሰገኑና የሚገባው በተለይ ደግሞ የቋራና አካባቢ ማህበረሰብ ከብኛኛ እስከ ቁጥር 4 አካባቢ ያለው ማህበረሰብ እንዲሁም የቋራ ኦሜድላ ክፍለ ጦር ከፍተኛ አመራሮች እንዲሁም ደግሞ የብርጌድ አመራሮች፣ የሻለቃ አመራሮች ሁሉንም ከልብ እናመሰግናለን። መንገዱ በጣም ስኬታማ ሆኖ እየተሰራ ነው ያለው። Already በቅርቡ ሁሉም ነገር ተጠናቆ እየተገለገለበት ነው የሚገኘውና ይሄም እንግዲህ እንደ ቋራ ኦሜድላ ክፍለ ጦር በተለይ እንደ ሰሜን አማራ ቀጠና ይበል የሚያሰኝ ስራ ነው። ለሁሉም አርአያና ሞዴል ይሆናል ብለን ያሰብነው ነው። ስለዚህ ውጊያ ብቻ ሳይሆን እየተዋጋን ከተሞችን እያስለቀቅንን ማህበረሰባችን በሚገባ የልማት ስራዎችን ተደራሽ እያደረግን ነው የሚገኘው የሚል ነው ያለንን። ስለዚህ ማህበረሰባችን ከልብ እናመሰግናለን። የክፍለ ጦራችን አባላትንም አጠቃላይ መዋቅሩንም ከልብ እናመሰግናለን። ትግሉ ይቀጥላል፣ ልማቱም ጎን ለጎን ይቀጥላል። ያለኝ መረጃ ይሄ ነው። ከልብ አመሰግናለሁ።
እጅግ አድርገን እናመሰግናለን አርበኛ አስቻለው አለባቸው የቋራ ኦሜድላ ክፍለ ጦር የህዝብ ግንኙነት መምሪያ። ሌላም ጊዜ እንደዚሁ አዳዲስ መረጃዎችን ታደርሰናለህ። መልካም ጊዜ ይሁንልህ።
መልካም።
ተመልሰናል። ወደ ሌላኛው የአውደ ግንባር መረጃዎቻችን ተመልሰናል። ውድ አድማጭ ተመልካቾቻችን የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር መመስረቱን ተከትሎ የተሰሩ ወርቃማ ተጋድሎች በርካታ መሆናቸውን ክፍለ ጦሩ አስታወቀ። በነበልባል ክፍለ ጦር ቃኝና መሐንዲስ ተወርዋሪ ሻለቃ የፋኖ አባሎች፣ በራስ ኃይሉ ብርጌድ ፋኖች፣ የጀነራል ተፈራ ማሞ ብርጌድ ፋኖች፣ መቶ አለቃ አበባው ብርጌድ ፋኖች አንድ ወር ባልሞላ ጊዜ ውስጥ 13 የተሳኩ የከተማ ሚሽኖችን 3 መደበኛ ውጊያ የተደረገ ሲሆን አስገራሚ ውጤት የተገኘበት የነበልባል ክፍለ ጦር ተጋድሎች ናቸው ብሏል። የመጀመሪያው ሐምሌ 15 ቀን 2017 ዓ.ም በርካታ የጦር መሳሪያና የሰው ኃይል የተማረከበት በፊናናጆ ቅርብ ርቀት የተደረገው መደበኛ ውጊያ ነበር። በፊናናጆ ቅርብ ርቀት የነበረው የጨበጣ ውጊያ ከቦምብ ናዳና የተኩስ ሩምታ ወጣ ያለ ለማመን የሚከብድ በድንጋይ ውርወራ ብሎም በትግል ጥሎ መሳሪያውን ቀምቶ በራሱ በጠላት መሳሪያ እስከ ወዲያኛው የሸኘበት ተጋድሎ ታሪክ ዝንተ ዓለም ሲዘክረው እንዲኖር አስገድዶን አልፏል ብሏል። በዚህ ውጊያ በዋናነት የነበልባል ክፍለ ጦር ቃኝና መሐንዲስ አመራርና አባላት የተመራ መደበኛ ውጊያ ቢሆንም ጥቂት የክፍለ ጦሩ አባላትን መሳተፋቸው ለማወቅ ተችሏል። ይህ ውጊያ በነበልባል ክፍለ ጦር አዛዥ አምሳ አለቃ ፍቃዱ ጥላሁን ከልክሌ ለቀናት ጥናት ተደርጎ ከሚመለከታቸው አመራር በተለይ የክፍለ ጦሩ ዘመቻና ተወርዋሪ አዛዡ ጋር ቀድሞ በንድፈ ሀሳብ ካለቀ በኋላ በሚስጥር ተይዞ ቆይቶ ውጊያው በታቀደለት ሰዓትና ቦታ በተሳካ ሁኔታ ተፈጸመ ይለናል የክፍለ ጦሩ የህዝብ ግንኙነት መምሪያ ለሚዲያችን ባደረሰው መረጃ መሰረት። በታቀደው ልክም አስደማሚ ስራ ተፈጽሞ ምርኮኞች ብሬንን ጨምሮ በርካታ ክላሽና ቁሳቁስ ይዘው ጀግኖች ነበልባል ክፍለ ጦር ተወርዋሪ ከ10 ኪሎ ሜትር በላይ በሌሊት በጠላት መሃል አልፈው ወደ ሰላም ቀጠናቸው የገቡበት ጥበብ መቼም የማይረሳ ብዙ የተባለለት ምትሃታዊ ክስተት ነበርና አሁንም ታሪክ ሲያስታውሰው ይኖራል ብሏል። ይህ በእንዲህ እንዳለ ሐምሌ 22 ቀን 2017 ዓ.ም ጀግኖቻችን በቂ ረፍት ሳይወስዱ ለእረፍት በአክርሚት በተኙበት የጠላት ጦር ለጥቃት በአክርሚት በመገኘቱ የክፍለ ጦሩ ቃኝና መሐንዲስና በራስ ኃይሉ ብርጌድ ቅንጅት በአካልም ሄደው ዛሬም ማረጋገጥ በሚቻልበት የአገዛዙ የቡድን መቃብር ቀብሮ እንዲፈረጥጥ ከማድረግ በላይ በአክርሚት ገብቶ በስቻት አቅጣጫ ተስቦ በጎርፎ በኩል አድርጎ በአዲስ አበባ ዙሮ አረርቲ እስኪገባ 51 አባላቱን አስጨርሶ እንደገባም ለማረጋገጥ ችለናል ብቻ ሳይሆን እግር በእግር እየተከተሉ የነበልባል ንስሮች አንድም ሰው መስዋዕት ሳይከፍል ጠላት የእፍረት ካባ በማከናነብ መጠናቀቁን አሁንም ወርቃማ ታሪክ ሆኖ ተመዝግቦ አልፏል ብሏል። ለረጅም ጊዜ ተይዞለት የነበረውን እቅድ አናብስቶቹ የነበልባል ክፍለ ጦር አመራሮችና አባላት ቀድመው በድሬው በናዝሬት ጨሌ ባደረጉት አውደ ውጊያ በተለይ የጨበጣው ውጊያ አናብስቶቹ የነበልባል ክፍለ ጦር ጀግኖች ቦምብ ኪስ ውስጥ መክተት የተካኑበትና ያሳዩት ተጋድሎ በርካቶችን አፍ አስይዞ አልፏል ያለው። በራስ ኃይሉ ብርጌድና በተወርዋሪው የድሬ ተደራራቢ ምሽጎችን መደርመስ፣ በጀነራል ተፈራ ማሞ ብርጌድ የናዝሬት ድምፅ አልባ ከበባና የቦምብ ናዳ ተከትሎ የአገዛዙ ሰራዊት በተመሳሳይ መልኩ በሁለቱም ከተሞች ድረሱልን አለቅን የሚሉ በውጊያ መሀል ሲሰሙ የነበሩ ከብዙ ቃላቶች ዋነኞቹ ነበሩ። ሆኖም ጠላት እንደ ቅጠል ከመርገፍ ያዳናቸው ድምፅ አንድም አልነበረም ብሏል። ይህ በእንዲህ እንዳለ ሶስተኛውና ዋነኛው ምዕራፍ በጨሌ የተመደበው ኃይል ታሪክ የሰራበት ትዕይንት ነበር። የሽርፍራፊ ሰከንዶች ጥቅም የታየበት ማርሽ ቀያሪው የመቶ አለቃ አባው ብርጌድ በጨሌ የአገዛዙ 100 አለቃ አዛዥ ጨምሮ በርካታ አመራሮች በጨሌ መሽጎ የነበረው በርካታ ኃይል ወደ ድሬና ናዝሬት ለእገዛ ልከው ዘና ብለው በጨሌ ቀበሌ ግቢ ሲዝናኑ የነበሩ አመራሮች በማጋደም የጠላት ኃይል ሚዛን ማሳት የቻለበት አመርቂ ውጤት አስገኝቷል ብሏል። የመርፊ አይን ለይቶ የሚመታ ነበልባል ክፍለ ጦር የመቶ አለቃ አባው ብርጌድ ጀግናው የወለደው ስናይፐር ተኳሹ በጨሌ ቀበሌ በአገዛዙ አመራሮች የፈጸመው ወርቃማ ታሪክ ከአረርቲ የወጣው ኃይል ጉዞው ወደ ናዝሬት ድሬ ለማድረግ የተላከው ግዳጅ በመሃል አቅጣጫ ወደ ጨሌ እንዲቀይር የተሰራው አስገራሚ ስራ የነበልባል ክፍለ ጦር አመራር ብስለት ያስመሰከረበት አቅም ሆኖ ተመዝግቧል ብሏል። ምንም እንኳን ብርሃኑ ጁላ 90% አጥፍተናቸዋል ከማለቱ በላይ ቡችላዎቻቸው ህዝባችንን ከየአቅጣጫው በቅጥቅጥ አውቶቡስ እየጫኑ ወደ አረርቲ ከተማ እየሰበሰቡ ጽንፈኛዋን አጥፍተነዋል፣ የተቀሩት አፋር አሻግረን በትንናቸዋል እያሉ የውሸት ፕሮፓጋንዳውን ቢለፍፉም ህዝባችን ግን እውነታውን ያውቅ ነበርና በትዕግስትና በጉጉት ሲጠባበቀው የነበረው ዕለት ደርሶ ህዝባችን ለነበረ ደጀንነት ሳናደንቅ አናልፍም ብቻ ሳይሆን ያገዛዙ ከንቱ ውሸት ዛሬም ነገም በውል እንድትረዱ ማለት እንፈልጋለን ብሏል። እነሆ የነበልባል ክፍለ ጦር በትርን መቋቋም ያቃተው ያገዛዙ ባለስልጣናት ህዝባችንን እየሰበሰበ ለማስፈራራት እየሞከረ ያለው የቀቢጸ ተስፋ ፉከራ ይበልጥ ለህዝባችን ቶሎ እንድንደርስለት ያጠናክረናል። የተከበራችሁ ማህበረሰባችን አሁንም እንደ ትላንቱ የተለመደ ደጀንነታችሁን አጠናክራችሁ እንድትቀጥሉበት እያሳሰብን ከዚህ በፊት በተለይ ከነበልባል ክፍለ ጦር ምስረታ በኋላ ያደረግናቸው ከባድ ሶስት ጦርነቶች ላይ ላደረጋችሁ ርብርብ መላው የምንጃር ሸንኮራ ህዝባችን ኮርተንባችኋልና እናመሰግናለን ብሏል። በቀጣይም ለምናስመዘግበው ለማመን የሚከብድ ድል ከጎናችን እንደምትቆም በመተማመን ነውና ደግመን ደጋግመን ለመላው የምንጃር ሸንኮራ ህዝብ ማመስገን እንወዳለን። በመጨረሻም የብልጽግና ደጋፊ የሆናችሁ ወዳደር የባንዳ ተላላኪዎችና አማራን ጥቁር ማቅ ለማልበስ ከመጣ ጠላት ጋር ያበራችሁ በሙሉ ይህ ስርዓት ሊወድቅ አንድ ሐሙስ የቀረው መሆኑን ተረድታችሁ ከወጣችሁበት ማህበረሰብ ጎን እንድትቆሙ ጥብቅ መልእክታችንን እናስተላልፋለን ብሏል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር ሚዲያ ክፍል ያደረሰው መረጃ እንደሚያሳየው።
ከልብ እናመሰግናለን። የሐምሌ 30 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አሁናዊ እንቅስቃሴ በየቀጠና ያሉት ምን ይመስላል የሚለውን ሚዲያዎች መረጃ ላይ ያጋራን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ እዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱ በመካከላችን ይገኛል። አርበኛው እንደምን አለ? በተለያዩ ቀጠናዎች ያሉት አሁናዊ ሁኔታዎች ምን ይመስላሉ?
የተለያዩ የአፋብኃ ቀጠናዎች እየተካሄዱ ያሉ ልዩ ልዩ መረጃዎች አሉ። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሐምሌ 30 2017 ዓ.ም ነው። የሻምበል መሪውና ዲሽቃ ተኳሽን ጨምሮ ከ18 በላይ አገዛዙ ሰራዊት ደምስሷል። ከ36 በላይ ደግሞ የአካል ጉዳት እንዲደርስባቸው ያደረገበት የምስራቅ አማራ ቀጠና አውደ ውጊያ ድል በዛሬው ዕለት የተመዘገበ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ ነው በርካቶች የተደመሰሱት እንዲሁም በርካቶች ቁስለኛ የሆኑት። በሰሜን ወሎ ዞን መቄት ወረዳ የአብይ ወንበር አስጠባቂ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪት፣ ደብረ ዘቢጥ አካባቢዎችን ነጻ አውጥቷል። ሌላው እንዲያወጣ የተላከው አለቆች ትዕዛዝ የተላከው የባንዳ ስብስብ የአድማ ብተና ሻምበል መሪውን ዲሽቃ ተኳሹን ጨምሮ 18 ያህሉን ወዲያው ነው በነበረ የተኩስ ልውውጥ እንዲደመሰሱ የተደረገበትና 36 ያህሉ ደግሞ ቁስለኛ የሆኑበት አውደ ውጊያ ነው የተደረገው። ቁስለኛ ሳያነሳ ነው በነገራችሁ ላይ በዚህ አውደ ውጊያ ጠላት አፈግፍጎ የተመለሰው። 16 የነፍስ ወከፍ የጦር መሳሪያ፣ ክላሽኮፍ የጦር መሳሪያ፣ ሁለት ሲኖ ክላሽ፣ ሲሚኖ ክላሽ መሳሪያም ተማርከዋል ነው የሚል ያገኘነው መረጃ። ይህን አኩሪ ገድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር ናዚውን የአብይ አህመድ ወንበር አስጠባቂ ኃይልን በመመከትና በማጽዳት ብቁ ቁመና ላይ እንደሚገኝ የክፍለ ጦሩ መረጃዎች ያሳያሉ። የዋና አዛዡ አርበኛ ኮማንዶ ፍቅሩ ጎበዜ መረጃውንም እንደዚሁ አጋርቶናል። በሌላ በኩል በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ስር የአማራ ፋኖ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር በአርበኞች ክፍለ ጦር በአርበኛ አንተነህ ድረስ እና በአርበኛ ብርሃኑ ነጋ የሚመሩ ሁለት አደረጃጀት ሆኖ ሁለቱም በአርበኞች ስያሜ እየቀጠሉ እንደቆዩና በልዩ ልዩ ምክንያት ሁለት ሆኖ እንደቆየ አርበኞች ክፍለ ጦር የሚታወስ ነው። ሆኖም ከሁለት ተከፍሎ የቆየውን የአርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከዛሬ ሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሩ አቅፎ በአንድነት ትግሉን አጠናክሮ ለመቀጠል በመወሰን ሪፎርም መስራት ችሏል። በዚህ መሰረት ዋና አዛዥ አርበኛ ዳሰው ጌትነት እንዲሁም ምክትል አዛዥ አርበኛ አበባ አስናቀው እንዲሁም ደግሞ ዋና ዘመቻ አርበኛ ዳኘው ድረስ፣ ምክትል ዘመቻ አርበኛ ጥጋብነህ ጸጋን፣ አስተዳደር አርበኛ የሻነው ውብነህን ጨምሮ 21 ያህል የክፍለ ጦሩ መዋቅር በዝርዝር ተመድቦ አርበኛ ብርሃኑ ነጋና አርበኛ አንተነህ ድረስ ደግሞ በስራ አስፈጻሚ ያላቸውን ስራ እንዲሰሩ ወደ የስራ ዘርፋቸው የተሰማሩበት ሁነት ተከስቷል። በአርበኞች ክፍለ ጦር ሁኔታ በተመለከተ በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦር እና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊታውራሪ ገበየው ክፍለ ጦር የተሰኘ አዲስ ስያሜ የያዘ ክፍለ ጦር መስርተዋል። በስራቸውም አራት ብርጌዶች አሉ። እነሱም አንበሳው ብርጌድ፣ ላመኖ ብርጌድ፣ ወርቃማው ብርጌድ፣ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ ወረዳ እንዲሁም ምዕራብ ጎንደር ስር እንደዚሁም ደግሞ አዳኝ ሀገር ጫቆ፣ ከፊል መተማና ቀጠናን ያቀፈ ቀጠና የሰፈሩ ብርጌዶች ናቸው። በዚህ በአዲሱ ክፍለ ጦር ስር የተደራጁት እንደ አዲስ በውህደት የተመሰረተው የፊታውራሪ ክፍለ ጦር አመራር የፊታውራሪ ገበየው ክፍለ ጦር አመራር አባላትም ሰብሳቢ አርበኛ አስናቀው ጌታው፣ ምክትል ሰብሳቢ አርበኛ ጋሻው ሲሳይ፣ ወታደራዊ አዛዥ አርበኛ አስቻለው ታመነ፣ ምክትል አዛዥ አስር አለቃ ምስጋናው አቧይን ጨምሮ 15 ያህል የክፍለ ጦሩ መደቦችን ላይ የተመደቡ አመራር አባላትን በመመደብ ነባሩ ሁለት ክፍለ ጦሮችን ወደ አንድ ክፍለ ጦር በማደራጀት የተዋቀረው ፊታውራሪ ገበየው ክፍለ ጦር የምዕራብና ማዕከላዊ ጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ የሰፈረ በመሆኑ እጅግ ስትራቴጂክ ቀጠና በመሰማራት ግዳጁን በብቃት ለመወጣት በመትጋት ላይ ይገኛል። በአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ከተገኙ መረጃዎች መካከል እነዚህ ተጠቃሾች ናቸው። ቀሪ አውደ ውጊያ መረጃዎችን ደግሞ በነገው ዕለት አጠናክረን የምናደርስ ይሆናል። አመሰግናለሁ።
ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች አድማጭ ተመልካቾቻችን በመላው ዓለም ሆናችሁ እንደያላችሁበት ሰዓት አቆጣጠር የመረጃ ሰዓታችንን ጊዜ በመጠበቅ ስላደመጣችሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ዕለታዊ መረጃችን በዚሁ ተጠናቋል። አብሬያችሁ ቆይታ ያደረኩት ወንዳለ ቢክስ ነበርኩኝ። በነገው የመረጃ ሰዓት ዳግም እንገናኛለን። እስከዚያው ድረስ በቸር ቆዩ። ሰላም ለእናንተ።